ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? ይህ ከአማራ ቴሌቪዥን የወቅታዊ ፕሮግራማችን ነው። የፕሮግራሙ አዘጋጅ ዳኝነት አማረ ነኝ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። በዛሬው ፕሮግራማችን በተለይም በክልላችን ሕዝብ ላይ ስለተጋረጠው አደጋ በሰፊው እናወራለን ማለት ነው። እንደሚታወቀው አሸባሪው ወራሪ የትግራይ ኃይል የአማራን አካባቢዎች ወረራ ፈጽሞ ሰብአዊም ቁሳዊም ውድመት ጉዳት እያደረሰ ነው የሚገኘው። ይህም በተመለከተ የክልላችን ሕዝብ ይህንን ወራሪ ኃይል እንዴት ነው መመከት ያለበት በሚል ሀሳባቸውን ሊሰጡን ሁለት እንግዶች እዚህ ስቱዲዮ ከኛ ጋር ቆይታ ያደርጋሉ። አቶ ይደግ ማሩ ከመላው ኢትዮጵያ አንድነት ድርጅት መኢአድ፣ አቶ ጣሂር መሐመድ ደግሞ ከአማራ ብሔራዊ ንቅናቄ አብን ከኛ ጋር ቆይታ ያደርጋሉ ማለት ነው። እንደሚታወቀው አሸባሪው ህወሓት ላለፉት 30 ዓመታት የአማራን ህዝብ ሰነድ በማዘጋጀት በቻለው አቅም ችግሮች እንዲፈጠሩበት ጉዳት እንዲያጋጥመው ሲሰራ ቆይቷል። የስነ ልቦና ጉዳት እንዲያጋጥመው የበኩሉን ጥረት አድርጓል። በኢኮኖሚ እንዲደቅ የበኩሉን ጥረት አድርጓል። ከሌሎች እህት ወንድም የኢትዮጵያ ህዝቦች ጋር አብሮ እንዳይኖር፣ በተለያዩ የኢትዮጵያ አካባቢዎች ሰርቶ እንዳይቀየር፣ እንዳይኖር፣ እህታዊና ወንድማዊ ግንኙነት እንዳይፈጥር የበኩሉን ጥረት ሲያደርግ የቆየ ድርጅት እንደሆነ ይታወቃል ማለት ነው። ይህ አሸባሪ ድርጅት ዛሬ ደግሞ በይፋ ጦርነት ከፍቶ እንግዲህ እንደሚታወቀው ህዝባችን ላይ ከፍተኛ የሆነ መጠነ ሰፊ የሆነ ጉዳት እያደረሰ ነው የሚገኘው ማለት ነው። ይህን ተከትሎ የክልላችን ህዝብ እንዴት ነው ይህንን ጥቃት መመከት ያለበት፣ እንዴት ነው ይህንን አሸባሪ ኃይል መቋቋም ያለበት፣ በምን አግባብ ነው በሚል ነው እንግዲህ ሀሳቦችን የምናንጸባርቀው። እንግዲህ ለዚህ ሀሳብ ይረዳን ዘንድ የክልላችን ርዕሰ መስተዳደር ዶክተር ይልቃል ከፋለ ከሰሞኑ የክተት ጥሪ ለክልሉ ህዝብ ማስተላለፋቸው ይታወቃልና ይህንን አጭር መልእክት ሰምተን ወደ ውይይታችን እናልፋለን። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ጠላት ከኋላ በርካታ ህዝብ በደጀንነት አሰልፎ የመጣ በመሆኑ ይሄን ጠላት መላው የሀገራችን ህዝብ በአንድነት ተደራጅተን በምንችለው ሁሉ አስተዋጽኦ በማድረግ ለመመከትና ከሀገራችን ለማጥፋት ቆርጠን የምንነሳበት ጊዜ አሁን ነው። በክልላችን የምትገኙ ሁሉም የመንግስት ታጣቂዎች፣ የግል ታጣቂዎች እና ወገናችንን ለማገዝ ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወሎ ለመዝመት እንድትተሙ፣ እንድትነሳሱ በዚህ አጋጣሚ ጥሬን አስተላልፋለሁ።
እንግዲህ የክልላችን ርዕሰ መስተዳደር ክቡር ዶክተር ይልቃል ከፋለ የክተት ጥሪውን በተመለከተ ያስተላለፉትን መልእክት ነው ያዳመጥ ነው። ለሁለተኛ ጊዜ ነው እንግዲህ በክልላችን እንዲህ አይነት መልእክቶች ሲተላለፉና በዋናነት በድጋሚ የክልላችን ሕዝብ እንዴት ነው ይህንን ወራሪ ኃይል መመከት ያለበት በሚል ነው እንግዲህ ከእንግዶቻችን ጋር ቆይታ የምናደርገው። አቶ ይደግና አቶ ጣሂር እንኳን ደህና መጣችሁ። በቅድሚያ ጥሩ፣ የክልላችን ርዕሰ መስተዳደር ያስተላለፉትን መልእክት ቀደም ሲል ሰምተናልና ችግሩ ምን ያህል ከባድ ቢሆን ነው? አቶ ጣሂር ከእርስዎ ልጀምር።
አመሰግናለሁ። ይህ የትግሬ ወራሪ ኃይል ቀደም ሲል ማንፌስቶ አዘጋጅቶ ረጅም ዘመን ሰራው ከምንለው ባሻገር በሰሜን እዝ ላይ ከፍተኛ የሆነ ጥቃት ካደረሰ በኋላና ለሀገሪቱ መመኪያ የሆነውን፣ ለሀገራችን መመኪያ የሆነውን ትልቁን የጦሩን ክፍል ካዳከመ በኋላ፣ ነገር ግን ከዚያ በኋላ ገፍቶ ኢትዮጵያን መቆጣጠር እንዳይችል፣ አማራን ማጥቃት እንዳይችል በወቅቱ በመላ ኢትዮጵያውያን ርብርብ ማስቆም ተችሏል። ከዚያ በኋላ ግን የተለያዩ ምክንያቶች ልናስቀምጥበት በምንችለው ሁኔታ ይህ ቡድን በተለይ ከሰኔ 2013 በኋላ ከአማራ ጋር በግልጽ ሂሳብ አወራርዳለሁ በሚል ግብ አስቀምጦ ህዝባችንን በተለያየ መንገድ ለማጥቃት ወረራ ለመፈጸም ችሏል ማለት ነው። እንግዲህ ጦርነቱን ኢትዮጵያን ለማዳከም የአማራና የአፋር ህዝቦችን ደግሞ የመጀመሪያ ገፈት ቀማሽ አድርጎ በልዩ ሁኔታ ደግሞ ከአማራ ህዝብ ጋር ሂሳብ አወራርዳለሁ ብሎ ያንን ሀሳቡን ለማስፈጸም ደግሞ በተለያየ ሰልፍ ውስጥ የሚገኙትን የሀሳብ ተጋሪዎችን በተለይ ደግሞ እንደ ኦነግ አይነት የጽንፈኛ የአማራ ጠል ትርክት ተጋሪ የሀሳብ ተጋሪ የሆኑትን ቡድኖች አብሮ በማሰለፍ በጥቅሉ የአማራን ሕዝብ ማህበራዊ እረፍት ለመንሳት፣ ኢትዮጵያን ደግሞ እኔ ከፈለኩኝ የምትቆይ፣ እኔ ካልመራዋትና resource ኡን እንደፈለኩ ካልበዘበዝኩ፣ እኩልነት የሚባል ነገር ሳልቀበል የብቻዬ እንድትሆን ከሆነች ብቻ ነው እንድትኖር ምፈቅድ ብሎ ቀደም ሲል ሀገሪቱን የመምራት እድል ባገኘበት ጊዜ ያገኛቸውን ጥሩ አጋጣሚዎች security apparatus ኡን በደንብ ለማወቅ፣ የሀገር መከላከያ ሰራዊትን resource፣ የብሔራዊ መረጃና ደህንነትን resource፣ አጠቃላይ የሀገሪቱን resource ተጠቅሞ ያካበተውን ልምድና የጥፋት ተልእኮ በማቀናጀት ህዝባችን ላይ ይህ ነው ተብሎ ሊገለጽ በጣም የሚከብድ ከባድ ሰቆቃ እንዲደርስበት ምክንያት ሆኗል። በተለይ የኢትዮጵያ መዳከም ለሚፈልጉ ለአንዳንድ ኃይሎች ጭምር በታሪካዊ ጠላትነት የምንፈርጃቸው ከአባይ ፖለቲካም ጋር ተያይዞ ደግሞ የኢትዮጵያ መዳከም ከሚፈልጉ ኃይሎች ጋር በመቀናጀት ሪፐብሊኩ የፈለገው ቢፈርስ እንኳን ችግር የለውም፣ ኢትዮጵያም ደግሞ ታሪኳ እዚሁ ጋር ቢያከትምም የምጎዳው ነገር የለም በሚል ግብ ያልሞከረው ነገር የለም። የዚህ የታሪክ ዕዳ ተሸካሚ ሆኖ ደግሞ አማራው ድሮም በትርክት አሁንም ደግሞ በክፉ ጉርብትና ከዚህ የትግሬ ወራሪ ኃይል ጋር በተለይ በትርክትም በጂኦግራፊም ተቀራራቢ ቦታ ላይ መኖሩ ከፍተኛ የሆነ የማህበራዊ እረፍት ማጣት ውስጥ እንዲገባ ስራ ተሰርቷል። ይህ ደግሞ አሁን በተለይ እያየ ነው ያለው በልዩ ሁኔታ የወሎ አካባቢን፣ ወሎ አካባቢ ያሉ ቤተሰቦቻችንን፣ አጠቃላይ ወገናችንን ከአካባቢው እንዲፈናቀል፣ ያመረተውን ያከማቸውን ጥሪቱን ጥሎ እንዲሰደድ፣ በተለያየ ቦታ ተፈናቅሎ ደግሞ ለከፍተኛ የሆነ ማህበራዊ ቀውስ እንዲዳረግ፣ ህጻናት፣ ሴቶች፣ አዛውንት በዚያ ቦታ ላይ ከፍተኛ የሆነ ሰቆቃና መከራ እያዩ ነው።
ችግሩ ምን ያህል ከባድ ነው? አሁን የክልል ርዕሳነ መስተዳደሮች ለሁለተኛ ጊዜ ነው ጥሪ ያስተላለፉ ያሉት። ምን ያህል ከባድ ቢሆን ነው እየደረሰ ያለው ችግር? አቶ ይደግ።
እሺ፣ አመሰግናለሁ። በቅድሚያ ክቡር ዶክተር ርዕሰ መስተዳድሩ ያስተላለፉት መልእክት ለአማራ ሕዝብ የሚያሳየው አንድምታ ምንድን ነው? አሁን ላይ የገጠመን ችግር ምን ያህል ተጠናክሮ እየሄደ እንደሆነ indicate ያደርጋል፣ ያመላክታል። ከዚህ በፊትም የክተት አዋጅ ታውጆ ማህበረሰቡ በተጠበቀው ልክ እንቅስቃሴውን አስሂዷል። ግን ያስገኘው ውጤት የተጠበቀውን ያህል ባለመሆኑ ሁለተኛ የክተት አዋጅ እንዲታወጅ አድርጎታል። ቅድም ሲነሳ እንደነበረው ይህ በጣም አሸባሪና ሰው በላ የሆነ ቡድን ግቡም የሚሆነው ሰውን መፍጀት ነው። የአማራን ሕዝብ አሁን ከኤሊቶች ጋር ነው ጠቤ የሚለው ነገር ሁሉ የውሸት መሆኑን እያሳየ ነው። በአደባባይ ሕዝብን በማከማቸት እየረሸነ ያለ፣ የሕዝብን መጠቀሚያ እያወደመ ያለ፣ እሱ ያረፈበት በሙሉ ሀብት ንብረት የሌለው ነው ያደረገው። ፍጡራን እያጠፋ ነው ያለው ከእንስሳ እስከ ሰው ድረስ። ይህንን የሚያዩ አመራሮች አይደለም የክተት አዋጅ ሌላም ነገር ሊያውጁ ይችላሉ። ከዚህ ላይ ማህበረሰቡ ምን መውሰድ አለበት የሚለው በጣም beneficial ነው። አንደኛው ቁም ነገር የአንድ ወረዳ ከተማ ሲቃጠል ሲጨረስ ከጎን ያለው የወረዳ ከተማ ቆሞ ማየት የለበትም። ነገ ወደሱ እንደሚመጣ real ነው። አማራም ሆነም አልሆነም እንኳን እህት ወንድሙ እየተገደለ እያለ። ስለዚህ አሁን መደረግ ያለበት ምንድነው? አሁን ባለበት ሁኔታ ላይ የነበረውን ያጠፋውን ነገር እንዳለ ሆኖ የተፈናቀሉ የጠፉ ወንድሞቻችን ለማወቅ እንኳ ይህንን አካል በጋራ ቁመን አንዴ ሆ ብሎ ወጥቶ ጥፋቱን ያወደመውን ጥፋት በዛው ልክ ለሱም ጥፋት ማድረስ መቻል አለበት። ይህን ስል ለምንድነው እንዳነሳ የሚያስገድደኝ ነገር እነሱ በሚሉት ልክ አይደለም። የአማራ ሕዝብ አዛኝ ነው፣ ሩህሩህ ነው፣ ሰው አማኝ ነው። ከነኩት ደግሞ ሽንፈትን አይወድም። ሽንፈትን ብቻ አይደለም። አሁን አማራ ክልል ውስጥ ያለ ሰው ሀዘን ላይ ነው ያለው። እህት ወንድሙ ዘመዱ ያልሞተበት የለም። በሀዘን ላይ ያለ ማህበረሰብ አሁን ላይ ቋሚ የሆነውን ነባራዊ የሆነውን ስራ መስራት ይችላል ብሎ ማሰብ ቂልነት ነው ይመስለኝ። ስለዚህ አሁን እየታወጀ ያለው ነገር ምንድነው indicate የሚያደርገው? ወደ ስራ ከመመለሳችን በፊት በመጀመሪያ ደረጃ ያጣነውን ሀብት ንብረት፣ የወንድሞቻችን ቦታ እርስት ማስመለስ መቻል አለብን።
አሁን እንደዚህ እንድናውጅ ያስገደደን ምንድነው? አማራ ለረጅም ጊዜ ሳይደራጅ ቆይቶ አስገዳጅ የሆነበት ምክንያት ይሄ ነው። ስለዚህ አሁን በተገኘው አጋጣሚ በተለያየ mechanism የሰለጠኑ አካሎች፣ ያልሰለጠኑም ቢሆኑ ስንቅ በማቀበል፣ አይዞ በማለት ይህንን አካል ወደ መጣበት እስኪመለስ ድረስ ከፍተኛ ንቅናቄ ተፈጥሮ ለማህበረሰቡ አገልግሎት ከሚሰጡ ጥቃቅን መስሪያ ቤቶች ውጭ የትኛውም ፖለቲከኛ፣ የትኛውም የሰለጠነ ኃይል ወደዚህ አካል መጓዝና አጸፋ መስጠት መቻል አለበት። ይህ ሲሆን ግን የሚጓዙበት አቅጣጫ direction መቀመጥ መቻል አለበት። የሰለጠነው በምን አይነት መልኩ ይሄዳል? መንግስት ሰራተኛው በምን አይነት መልኩ support ያደርጋል? ሀገር ሰላም ካልሆነ የመንግስት ስራ መስራት አይቻልም። ስለዚህ የመንግስት ስራ ላይ ቢሮ ላይ ተቀምጦ የሚፈየድ ነገር ስለሌለ በየዘርፉ በየአቅጣጫው መጓዝ ባለበት መልኩ direction ተሰጥቶት ይህንን ነገር ውጤት እስከምናመጣ ድረስ መንቀሳቀስ እንዳለብን indicate ያደርጋል የክልል መስተዳድሩ ያቀረቡት ጥሪ።
ጥሩ፣ አቶ ጣሂር እንዲጨምሩልኝ የምፈልገው አሁን እየጠፋ ያለውን የሰው ህይወት ነው ግምት ውስጥ እያስገባን ያለ ነው። ምናልባት በቀጥታ እየተገደለ ያለውን፣ በቀጥታ እየሞተ ያለውን፣ ጉዳት እየደረሰበት ያለውን የህብረተሰብ ክፍል ነው ታሳቢ አድርገን አሁን ችግሮች አሉ እያልንም እያወራን ያለ ነውና ከዛ ባሻገር የተወረሩ አካባቢዎችን የነባራዊ ሁኔታ ስንመለከት በህይወት ያለውም ሰው በሚቀጥሉት አመታት ምን አይነት ህይወት እንዲኖረው ነው የሚፈለገው? እያደረጉ ያሉት በምን ቢገለጽ ነው የሚሻለው? አሁን ምናልባትም የሞቱ ሰዎች already አንዴ ሞተዋል። በህይወት ሊኖር ሊቀጥል የሚችለው አማራ ደግሞ ምን አይነት ህይወት እንዲኖረው በሚያስችል መንገድ ነው ጉዳት እያደረሱ ያሉት የሚለውን የጉዳቱን መጠን እናሳይ።
ምንም እንኳን በአሸናፊነት መንፈስ ህዝባችን ከፍተኛውን ተጋድሎ እያደረገ ቢሆንም ነገር ግን ጠላት በሰላማዊ መንገድ የሚኖረው ህዝባችንን ሊያደርግ የፈለገውን ነገር በማሰብ የሰው ልጆች ነንና traumatize የሚያደርግ በጣም በዛ አባዜ ውስጥ ሊያቆይ የሚችል psychological ጫና ሊፈጥር የሞከረ የጠላት እንቅስቃሴ አለ። እሱ አንድ ችግር ነው። ከ resource አንጻርም ሆነ አጠቃላይ ህዝባችን ነገ ከሚኖርበት ሁኔታ ከሚገጥመው ሰብአዊ ቀውስ አንጻር ለብዙ ዘመናት ምናልባትም ላለፈው 40 50 ዓመታት ብቻ ሳይሆን ላለፈው 100 ዓመታት የተገነቡ መሰረተ ልማቶች ነው እየወደሙ ያሉ። ይህንን በአጭር ጊዜ ውስጥ ጦርነቱን አጠናቀን ወገናችንን ነጻ አውጥተን ከዚያ በኋላ የሚፈጠረው ማህበራዊ ቀውስና economical የደረሰው ውድመት ግን ምናልባትም ለዚህን ያህል ዓመት ያፈራናቸው ናቸው ብንልም አመቱ ረጅም ቢሆንም ነገር ግን በከፍተኛ ርብርብና ተነሳሽነት እንኳን ብንሰራቸው ምናልባት ለ10 ለ20 ዓመት ወደኋላ እነዛን አካባቢዎች፣ እነዛን ከተማዎች፣ እነዛን ሀብት ያፈሩ ግለሰቦች ወደኋላ የሚመልስ ከፍተኛ ውድመት ነው የደረሰው። ጠላት አቅዶ እና አስቦ የተንቀሳቀሰው በተለይ ሂሳብ አወራርዳለሁ ብሎ የተነሳው በጣም ድሃ፣ ደካማ፣ በጦር ጠላቱን መገዳደር የማይችል፣ በስነ ልቦናው የተጎዳ፣ ለኢትዮጵያ አንድነትና ለአማራ ሕልውና የማያስብ ተንበርካኪ የሆነ አካል እፈጥራለሁ የሚል ዓላማ ይዞ መነሳት ነው። እነዚህ ሁሉ ነገሮች አይሳኩም። ምናልባትም ግን የደረሰው የሚደርሰውን አሁን ድረስ ገና እየሰማናቸው ያሉ ከ resource አንጻር፣ ከህዝባችን አጠቃላይ ስነ ልቦና አንጻር የደረሰው ኢኮኖሚያዊ ድቀት እና የተደረገው ዘረፋና በወረራው ላይ ያው ታሪኩ በተደጋጋሚ ተነግሯል። ይህ የትግሬ ወራሪ ኃይል ዛሬ አይደለም ወይም 30 ዓመቱ አይደለም። ከዚህ በፊትም ከነ ስሁል ሚካኤል ጀምሮ ያደረገው እንቅስቃሴ በዚህ መልክ በመውረር፣ በመዝረፍ፣ በማቃጠል፣ በማውደም ላይ የተመሰረተ እንቅስቃሴ ስለሚያደርግ ዛሬም ያንኑ የለመደውን ነገር የደገመ ነው። ይህንን ስራውን ትላንት state machinery ው ተሰጥቶት ራሱ በዚህ ጦርነት በሚመስል መልክ ባይሆንም በርካታ አማራዎችን፣ በርካታ ኢትዮጵያዎችን እየገደለ የመንግስት ስልጣኑን ተጠቅሞ resource ሲዘርፍና ሲወር የኖረ ኃይል በመሆኑ የዛሬው የሚለየው በጦርነት situation ውስጥ መሆናችን ነውና የደረሰው ውድመት ይህ ነው ተብሎ የሚጠበቅ አይደለም። ልንገልጸውም የምንችለው አይነት አይደለም። በርካታ ህዝባችን ትላንት ከነበረው የኑሮ ሁኔታ አይደለም ከባድ አደጋ የደረሰ መሆኑን ግን ታሳቢ ማድረግ ያስፈልጋል። ይህንን መጀመሪያ አስቀምጠን ነው ለሚደረገው አጠቃላይ ወታደራዊ እንቅስቃሴም የሎጂስቲክ አቅርቦትም ሆነ የ fundraising የገንዘብ መዋጮም ሁሉ በቻለው አቅም ለሚያደርገው ድጋፍና እንቅስቃሴ መጀመሪያ ይህንን ነባራዊ ሁኔታ ከልብ ማስገባት፣ ቁጭት መፍጠርና ምን ስለሆነን እኛ ምን እየሰራን ስለሆነ ነው እነዚህ ወገኖቻችን ላይ እንዲህ አይነት ድርጊት የሚፈጸመው? ከታሪክም ከሞራልም ተጠያቂነት በምን አግባብ ነው ልናመልጥ የምንችለው? አንድና አንድ ወገኖቻችን ታግለን ደግፈን ነፃ ማውጣት እስካልቻልን ድረስ፣ ነፃ አውጥተን እንኳን አስፈላጊውን የሆነ የመልሶ ማቋቋም ስራዎችን መስራት ላይ ትኩረት እስካላደረግን ድረስ ምን መልስ ሊኖረን ይችላል? በታሪክ ዛሬ ለዚህ ጉዳይ ትኩረት ያልሰጠን አካላት፣ ትኩረት ያልሰጠን ግለሰቦች፣ ይህንን አይነት ነገር በተለያየ የሚዲያ አማራጮች እየሰማን ከቤታችን ቁጭ ብለን ምንም እንዳልተፈጠረ እየተሰማን ያለን ሰዎች ምንድን ነው መልሳችን ነገ ሊሆን የሚችለው? ለትውልድስ ለቀጣይ ልጆቻችንስ የምንናገረው ነገር አለን ወይ? የትግሬ ወራሪ ኃይል በዚህ ወቅት መጥቶ እንዲህ አይነት ወረራዎች ፈጽሞ ነበር። ጥያቄው የሚሆነው ቀጥሎ ትውልዱ አንተ ምን ትሰራ ነበር በዚያን ወቅት? ወልዲያ የጠላት መጫወቻ ስትሆን፣ ቆቦ የጠላት መጫወቻ ስትሆን ምን እያደረክ ነበር የሚለው ጥያቄ ለሁላችንም ይመጣል። ህዝባችን በተለያየ መንገድ ይህንን ድጋፍና እንቅስቃሴ እያደረገ ትግል እያደረገ ይሆናል። በቂ ነው ወይ? ሰቆቃውን ገምግመነዋል ወይ? Really በነባራዊ ተጨባጭ እንትንን ያዙት፣ እንትን ተለቀቀ፣ እንትን ያለው ሁኔታ እንዴት ይሆን ብለን ጠይቀን የምናልፈው situation ነው ወይ ያለው አሁን? ይህ ቁጭት፣ ይህ ብስጭት፣ ይህ ለወገናችን ያለ ተቆርቋሪነት አስነስቶናል ወይ? ሂደን ለመሞት ዝግጁ ነን ወይ? ይህንን ነገር እየሰማን የምንውለው የምናድረው የሚለው የችግሩን ጥልቀት በሰፊው መረዳት ላይ የሚያጠነጥን ነውና መግለጽ አንችልም። ግን ደግሞ expected የሆኑት ነገሮች እንዳሉ ነው በአይናችን እያየናቸው ያሉት በሚዲያ እየተላለፉት ያሉት ነገሮች ሁሉ ግን ለማነሳሳት ተጋድሎ ለማድረግና የዚህን ጠላት እድሜ ለማሳጠር ተነሳሽነት ለመፍጠር ግን ከበቂ በላይ የሆነ ነገር እጃችን ላይ አለ።
ስለዚህ በዚህ መንገድ ሊያጠፋን የመጣን ኃይል ማሸነፍ አማራጭ የለንም፣ አማራጭ የሌለው ሀሳብ ነው ብለን ይዘን ነው አሁን እየታገልን ያለ ነውና ምን ማለት ነው ይሄ ማሸነፍ አማራጭ የሌለው ሀሳብ ነው ማለት ምን ማለት ነው? ካልሆነ ምንድን ነው ሊያጋጥመን የሚችለው የሚለውን እስኪ አቶ ይደግ።
አመሰግናለሁ። ትክክል ነው። አሁን በአሁኑ ሰዓት ላይ እኛ ማህበረሰብ ላይ እየተነበበ ያለው ነገር ምንድን ነው? ታሞ መሞትን እንደ ሰርግ እየታየበት ያለ ሰዓት ነው። ምክንያቱም በአንድ ቦታ ላይ በመቶዎች የሚቆጠር በሺዎች የሚቆጠር ማህበረሰብ ሲገደል እያየን ስለሆነ በቤት ውስጥ ታሞ አስታሞ መሞትን ትልቅ ነገር አድርጎ ሰው እየሳለ ነው ያለው። ለዚህ አሁን ለመጣው ችግር ብቸኛው አማራጭ ማሸነፍ ነው የሚባልም ለዚህ ነው። አሸንፎ የሚመጣው አካል የሰውን ልጅ እያለፈ ሌላ ፍላጎቱን የሚያስፈጽም ሳይሆን የሰውን ልጅ እየበላ የመጣ ነው። ስለዚህ የሚበላህን አካል ተቀምጠህ በመጠበቅ ሞትን ልትሸሸው አትችልም። ቁጭ ብዬ ሞትን አልፋለሁ ማለትና እየተዋጋሁ ሞት ሊመጣብኝ ይችላል ብሎ መሳልን ለይቶ ማወቅ ያስፈልጋል። በመሸሽ በመፍራት ሞትን መዘለል አይችልም። ወደኛ እየመጣ ያለው ኃይል ገዳይ መሆኑ ከታወቀ ገዳይነቱን ባለበት ቦታ ላይ ለማስቆም ወይም የገዳይነት አጸፋውን ለመስጠት ዝግጅትነት ያስፈልጋል ከኛ ማህበረሰብ። ይህን ስንል እኛ ስናስቀምጥ እዚህ ላይ ወደኛ እየገደለን እየመጣ ያለን ኃይል ብቸኛ አማራጫችን ማሸነፍ ነው ስንል የምናሸንፍበት ስልት ምንድን ነው የሚለውን መስራት ያስፈልጋል። በቃላት ብቻ እናሸንፈዋለን የሚለው ነገር ተገቢ ስላልሆነ ልናሸንፈው የምንችለው አንደኛ ማመን መተማመን ያስፈልጋል። በመሪዎችና በተመሪ መካከል የአማራ ሕዝብ መተማመን አለበት። ብቸኛ አማራጭ ነው። እኔ ጣሂርን ላምነው ይገባል። እኔ ሌላ ወንድሜን ማመን አለብኝ። አሁን የመጣው ነገር አስከፊ ችግር ስለሆነ፣ ሁለተኛው ትልቁ point መደራጀት አለበት። በየአቅሙ በሀብት ሊደራጅ ይችላል፣ በትጥቅ ሊደራጅ ይችላል፣ whatever አካባቢን በመጠበቅ ሊደራጅ ይችላል። ምንም አይነት ክፍተት እንዳይፈጠር ማለት ነው። ሶስተኛው ይህ የተደራጀ የተማመነ ማህበረሰብ መመራትን ማመን መቻል አለበት። መሪዎቻችን ደግሞ ታምነው ሊመሩ ይገባል። በእነዚህ አግባብ ሊገልና ማህበረሰቡን ሊጨርስ የግል ፍላጎቱን ሊያሳካ የመጣን አካል ማሸነፍ ይቻላል በየትኛውም አግባብ። ይህንን ስንል ይህ ሁሉ ዕዳ ለአማራ ማህበረሰብ ብቻ የወደቀ ነው ማለት አይደለም። ሌሎች አማራ የሆኑና ኢትዮጵያዊ የሆኑ አካሎችም እዚህ ላይ ተሳታፊ መሆን መቻል አለባቸው። አማራን የበላ ጅብ ነገ አዲስ አበባን ላለመብላቱ ምንም ዋስትና የለውም። ስለዚህ ጎንደር ሲበላ ደብረ ማርቆስ እሄዳለሁ፣ ደብረ ማርቆስ ሲበላ እዚህ ሀገር እሄዳለሁ ብሎ ያስቀመጠ አካል ካለ ካሁኑ አስተሳሰቡን ማስተካከል መቻል አለበት። መሆን ያለበት ወራሪው ኃይል የት ነው ያለ፣ ሂጄ ባለበት ላይ ላጥፋ የሚል ነገር መነሳት መቻል አለበት። ምንም እርምጃ ሳይራመድ ባለበት ቦታ ሂዶ መዋጋት እንጂ እስኪመጣ ጠብቆ መዋጋት ሜዳን ሰጥቶ መጫወት ነው የሚሆነው። ስለዚህ እኛ ማህበረሰብ ላይ እንዲወሰድ የምንፈልገው እንደ መኢአድ እንደ አማራ ነው የምናገረው እኔ አሁን ላይ initiative ሆኖ ባለው በአቅሙ መታጠቅ ያለበት ታጥቆ፣ ሎጂስቲክ ማድረስ ያለበት ሎጂስቲክ አድርሶ፣ ቅስቀሳ ማድረግ ያለበት በመቀስቀስ አቅሙ የሚፈቅደውን ነገር በማድረግ ወራሪው ኃይል ባለበት ቦታ ላይ በየግንባሩ በመዝመት ይህን አካል ማሳፈርና ማሸነፍ መቻል አለበት ብዬ ነው የማምነው።
ጥሩ። አቶ ጣሂር የሚጨምሩት አለ?
ይህንን ቡድን ማሸነፍ ነው አማራጭ ስንል
ካልሆነ ምንድነው
ካልሆነ ምንድነው የሚለው እኔ በሁለቱም በኩል የዚህ አጠቃላይ ትግል እንቅስቃሴ በማሸነፍ መሸነፍ dichotomy ውስጥ የሚታይ አይደለም ብዬ ነው ማምነው። እንደ ድርጅትም ያለን አቋም እሱ ነው። ምንድነው አንደኛ ይህን ቡድን ማሸነፍ በቂ አይደለም። ምን ማለት ነው? ይህን ቡድን ተደጋጋሚ አሸንፈነዋል። በፖለቲካ ማሸንፈነዋል፣ በወታደራዊ እንቅስቃሴ ማሸንፈነዋል። ሙሉ በሙሉ መጥፋት ነው ያለበት፣ ማሸነፍ አይደለም። ያሸነፍከው አካል በቃ ተሸነፍኩ ብሎ ለተወሰነ ጊዜ ጥጉን ምናምን ሊይዝ ይችላል። እሱ በቂ አይደለም። ይህ ቡድንና በቡድን ደረጃ ከተባለ አደረጃጀቱ በሱም ላይ ያከራክረናል። የዚህ ቡድን ሀሳብ ተሸካሚ የሆነ አካል በሙሉ ወይ አስተሳሰቡ መጥፋት አለበት። ከግለሰቦች ጋር ችግር የለብንም። ከናስተሳሰባቸው ደግሞ ይሄን ሀሳብ ይዘው የሚንቀሳቀሱ ግለሰቦች መጥፋት አለባቸው። ይህንን ሀሳብ እስከተሸከመ ድረስ compromise የምናደርገው አካል አይኖርም ማለት ነው። ስለዚህ ይህን ቡድን ማሸነፍ ሳይሆን ማጥፋት ነው የመጀመሪያው። በሁለተኛ ደረጃ ያለው መሸነፍ የሚለው ምርጫ አይደለም እንጂ የለም እዚያ ውስጥ መጥፋት ነው። ቀጥሎ አሸንፎኛል ይሄ ቡድን አይደለም የምትለው ያጠፋሃል። በምንም አይነት መንገድ አሸነፍኩና ይሄን ያህል ነገር ካገኘውብህ ከዛ go ahead መኖር መቀጠል ትችላለህ የሚል ኃይል አይደለም። ኢትዮጵያንም እንደ ህልውና የኢትዮጵያ የምትባለው ሀገር እንድትቀጥልም ፍቃደኛ አይደለም። ሀገርህ ከጠፋች ጠፋ ማለት ነው በሌላ መንገድ። አማራ ደግሞ በቃ ከድሮም ያለው አስተሳሰብ የዚህ ኃይልና አጠቃላይ የቡድኑ እንቅስቃሴም ሆነ የሱን ሀሳብ ደጋፊዎች በአንድ ላይ የአማራን ህልውና በህይወት የመኖር minimum ኡን ድሃ ሁኖ አራቁተውት systemic ና structural የሆነ ጭቆና ፈጥረውበት አማራ ያላነሰ resource ይዞ ሀገረ መንግስቱን ከሌሎች ኢትዮጵያውያን ወንድሞች ጋር በሚገባ ሁኔታ አቋቁሞ ግዙፍ ታሪክ ያለውን ህዝብ አንሶ እንዲታይ በርካታ ስራ ሰርቶ እንኳን አልበቃቸውም። የሚበቃው ቢሆን ይሄ ቡድን የሚበቃው ይሄንን ሁሉ ድርጊት ካደረገ በኋላ ነበር። መኖራችን አልበቃውም እንደ ህዝብ። ስለዚህ ይሄ ቡድን አይ ዛሬ ያሸንፈኝና ነገ አሸንፈዋለሁ የምትል አይደለም። እድል ካገኘ ያጠፋሃል። እየሰራው ያለው ለማጥፋት ነው። ምልክቶችና ወገኖቻችን ላይ ደርሳ ያለው ሰቆቃም ይሄ ነው።
ተሸንፈንም መኖር አንችልም።
ተሸንፎ መኖር ምርጫ አይደለም። ለዚህ ቡድን አይሰጥህም። ለሱ ፍቃደኛ ብትሆን አይ ችግር የለውም በቃ እነዚህ ሰዎች ፍትሃዊ ጥያቄ አላቸውም ብለህ ይሁን ምንም ብለህ ይሁን የፈለጉትን ሁሉ ነገር ሰጣቸውም ቢሆን አብሮ ለመኖር ፍቃደኛ ያልሆነ አሸንፎም ለመኖር ፍቃደኛ አይደለም። አሸንፎ እንዲኖር ባንፈቅድለትም እኛ አጥፍቶህ በመቃብራችን ላይ መኖር የሚፈልግ ቡድን ነው። በዚህ extent ነው ይሄን ቡድን understand ይሄንን ቡድን መረዳት ላይ በተለይ የአማራ elite የሚባለው አጠቃላይ ወይም political actor ኡ የኛ አይነቱ ይህንን ቡድን በመረዳት ላይ አሁንም ግልጽ የሆነ መግባባት ላይ መድረስ አለብን።
ክቡራትና ክቡራን ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ በዛሬው የወቅታዊ ፕሮግራማችን ዋነኛ አጀንዳችን በክልላችን ሕዝብ ላይ ወራሪው የትግራይ አሸባሪ ቡድን የጋረጠውን ወይም በዛ ቡድን ምክንያት የተጋረጠበትን አደጋ እንዴት መመከት ይቻላል በሚል ነው እንግዲህ ቆይታ እያደረግን ያለ ነው። አቶ ይደግማሩ ከመላው ኢትዮጵያ አንድነት ድርጅት መኢአድ፣ አቶ ጣሂር መሐመድ ደግሞ ከአማራ ብሔራዊ ንቅናቄ አብን ሀሳባቸውን እያጋሩ ነው የሚገኙት። በተለይ የክተት ጥሪውን ተከትሎ የክልሉ ሕዝብ ሊኖረው ስለሚችለው ምላሽ በተመለከተ ያላቸው ምልከታ ነው እያደረሱን ያሉት። እንግዲህ ችግሩ በዚህ ልክ ከሆነ ለሁለተኛ ጊዜ ነው የክተት ጥሪ ለክልሉ ሕዝብ እየቀረበም ያለውና ተሸንፎ መኖርም ለአማራ ሕዝብ እንደ አማራጭ ካልሆነ ለዚያ የሰጠነው መፍትሄ ወይም ለክተት ጥሪው የሰጠነው መፍትሄ ምላሽ ምን ያክል ነው ታዲያ? እንደዛ ከሆነ አሁንም የተለመደ ህይወታቸውን የሚኖሩ የህብረተሰብ ክፍሎች የሉም ወይ? ተደጋጋሚ ይህን ያህል ቅድም እንደገለጻችሁት አስከፊ ነው። አሁን ለመሞት ሳይሆን የሞት አማራጮችን ነው እየሰማን ያለ ነው። በጅምላ በማቃጠል፣ በመደምሰስ የመሳሰሉትን። ለዚያ የሰጠነው መልስ፣ ለክተት ጥሪው ለሁለተኛ ጊዜ የሰጠነው መልስ ምን ያክል ነው? ምን ያክል ለውጥ አምጥቷል? እንዴት አያችሁት እናንተ?
የህወሓት ቡድን መሸነፍ አለበት ብዬ ሳስቀምጥ እንደ ድርጅትም ቅድም ሳስቀምጥ ነበረ። ይህንን ድርጅት የሚመሩት የተወሰኑ የትግራይ elite ኦች ናቸው። የነሱን ማሸነፍ ማለት የሚመሩበትን ሰነድ ማጥፋት ማለት ነው። ለምሳሌ ህወሓት አሸባሪ ቡድን ተብሎ ተፈርጇል በተወካዮች ምክር ቤት፣ በህዝብ ተወካዮች ምክር ቤት ሰነዳቸውን እየተጠቀምን ነው ያለነው። So አሁን ማሸነፍ ማለት ምን ማለት ነው? እነሱ ገዝተውት የሚያግዙት ማህበረሰብ አለ። አሁን ህፃናት፣ ወጣቱ፣ ሴቱ አብሮ ነው እየተጋዘ ያለው። እነዚህን ሁሉ መደምሰስ አይደለም። እነሱ የተሸከሙትን ሀሳብ ካሸነፍከው ላንተ ተገዢ ታደርጋቸዋለህ። Elite ኦች ምንጊዜም በጦርነት በግጭት መካከል በሚካሄድ ጊዜ ተሸነፈ ማለት የያዘውን ideology ጣለ ማለት ነው። ምክንያቱም እነዚህ ሰዎች ትግራይ ውስጥ ያሉ ብዙ ማህበረሰቦች አሉ። እነሱንም ሙሉ በሙሉ እናጠፋለን ብለን አንነሳም። ከዛ angle የታየ ነው። አሁን መሸነፍና መጥፋት የሚለውን በዛ አንድምታ እንዲያዝ ስለፈለኩ ነው። በሁለተኛ ይህ ሁለተኛ ሀገራዊ የክተት ጥሪ ማህበረሰቡ የሚረዳበት ልክ በደንብ ከፍ ማለት መቻል አለበት። ልክ እንደ መጀመሪያው የክተት ጥሪ የሚታይ ከሆነ አሁንም አደጋ ላይ ነው የምንወድቀው። ከዛ ጠንከር ባለ በእያንዳንዱ ከተማ ላይ የሚደረጉ ማህበራዊ ግንኙነቶች ወይም እነዚህ ማህበራዊ ግንኙነቶች የምናሳልጥበት ስልት የተገደበ መሆን መቻል አለበት። አሁን ማህበረሰቡ ጦርነት ያለ የማይመስለው አለ፣ ንግዱ ላይ እየተጧጧፈ ያለ አለ። የትኛውም ቦታ ላይ ስትገባ የድሮውን አይነት ህይወት የሚኖር ከሆነ ስለ ጦርነቱ የሚሰጠው emphasis less ነው የሚሆነው፣ ዝቅተኛ ነው የሚሆነው። ስለዚህ እነዛ በመንግስት አግባብ የመንግስት አካላት የሚወስዷቸው መወሰን መቻልና ለዚህ የክተት ጥሪ ወይም ለዚህ ለደረሰ ችግር ከፍ ያለ እይታ አይተው ተሳታፊ መሆን መቻል አለባቸው። አሁን ገንዘብን በመስጠት ብቻ ይህ ሰው የዚህ ተሳታፊ ነው ማለት አይቻልም። ህይወቱን እየሰጠ ያለ አካል ስላለ እህት ዘመዶቻችን በጅብ እየተበሉ ነው ያለ። አሁን የዓለም አቀፍ ሚዲያዎችን ብታይ ወሎ ላይ ቤንዚን ተርከፍክፎ ሲገደል አንድ ሚዲያ ይዘግባል። በሌሎች ሀገር እኮ አንድ ሰው ቤንዚን አርከፍክፎ ተቃጠለ ተብሎ ዓለም ነው የተዛባው። ይሄ ማለት ምን ማለት ነው? ለኛ ምንድን ነው የሚያስተምረን? ለግድያ እንኳን ጥይት ያልተመኙልን በቤንዚን እያቃጠሉን ያሉ ሰዎች ናቸው እየመጡ ያለ። ስለዚህ ይህንን ከግምት አስገብቶ የኛ ማህበረሰብ በአቅሙ በቻለው ልክ ይህንን አካል ለመዋጋት ከፊት ሆኖ ባመነበት side ማለት ነው። ይህንን የሚመሩልን የመንግስት አካላቶችም ሙሉ በሙሉ ሀሳቡን ወስደው ከመንግስት የሚጠበቅ ሲቹዌሽኖች አሉ። ማህበረሰብን ማደራጀት ይጠበቅባቸዋል፣ መምራት ይጠበቅባቸዋል። እነዚህን ከፊት ወስደው መንገር ብቻ ስላልሆነ ከየትኛውም አካል ቢሆን ያለ ልዩነት መንቀሳቀስ መቻል እንዳለበት indicate ያደርገናል።
ያው የምንታዘበው ነገር አለ። በነገራችን ላይ ወረራ በተፈጸመባቸው አካባቢዎች ወጣቶች ከሌሎች አቅመ ደካማ የህብረተሰብ ክፍሎች ጋር አብሮ ለምንድነው ወደ መጠለያ ጣቢያዎች የመሰብሰብ፣ ለሌሎች የድጋፍ አማራጮች የመዳረግ አይነት ዝንባሌዎችንም እንመለከታለን እና ችግሩ በዚያ ልክ የሚቀጥል ከሆነ ማረፊያችንም የት ነው ሊሆን የሚችለው? ተደጋጋሚ የክተት ጥሪም ከታወጀ የሰጠነው መልስስ ምን ያክል ነው?
ይህ የህልውና ዘመቻ ከተጀመረ ጊዜ በኋላ አንድ እንትን አለ። የኛ ህዝብ አጠቃላይ መገለጫ የሆነ ነገር፣ የኛ ህዝብ የስነ መንግስት ታሪክ አለው። ማለት መሪና ተመሪ የሚባል ነገር ለይቶ መሪው ይሄን አድርግ ሲለው እያደረገ፣ ይሄን ተው ሲለው እየተወ፣ ለደህንነቱም ደግሞ መንግስት ይጠብቀኛል ብሎ መደበኛ ህይወት የሚኖር የሰለጠነ ህዝብ ነው። የሰለጠነ ህዝብ መገለጫ ነው። የመንግስቱን ለመንግስት፣ የኗሪውን ለኗሪ፣ የነጋዴውን ለነጋዴ ሰጥቶ የሚኖር ህዝብ ማለት ነው። በጠላት በኩል እንዳለው ይሄ በጣም ከመደበኛ ውጭ የሆነ ሁሉ ነገር ክንትተህ ጦርነት ላይ ብቻ ህዝቡን ማሰለፍ የጠላት ስትራቴጂ ነው። በእኛ በኩል ኢኮኖሚው ይንቀሳቀሳል፣ ሆቴሎች፣ የተለያዩ ዘርፎች እንቅስቃሴ ውስጥ አሉ። መደበኛ ህይወት ቀጥሏል ማለት ነው። ኢኮኖሚው ደግሞ ለጦርነቱ ቢቀጥል በጣም ተራዛሚ እንኳን ቢሆን ትልቅ backbone ስለሚሆን ማለት ነው፣ የጀርባ አጥንት ነው። ልክ እንደ ጠላት አንድ መታወቅ ያለበት ሙሉ ነገራችን አቁሞ ወደ ጦርነት የምንገባበት ሁኔታ እስካሁን አልተፈጠረም። ነገር ግን ያለን የሰው ኃይል፣ ያለን የነቃ ወጣት ቁጥሩና አጠቃላይ ሁኔታው ጠላትን በስነ ስርዓት መመከት የሚያስችል ነው። ሆኖም ግን መዝመት የሚችለው፣ መታገል የሚችለው፣ እድሜው የሚፈቅድለት አብዛኛው ወጣትም ቢሆን መደበኛ የመንግስት ኃይል በቂ ነው ብሎ የማሰብና ምንድነው እየሆነ ያለውን የሚለው ከመከታተል ባለፈ እሱ እንደሚያስፈልግ በትክክል የተገነዘበ አይመስለኝም። ክተቶቹ ይሄ ነው፣ እዚህ ላይ ነው ጥቅማቸው።
በደንብ ገብቶን፣ ወጣቱ ገብቶት፣ ሌላውም የህብረተሰብ ክፍል ገብቶት በተባለው ልክ መልስ እየሰጠ ነው ወይ?
እንደዛ ለማለት አያስደፍርም። መጀመሪያ ሰኔ ወር ላይ ችግሩ ከተፈጠረ በኋላ ሁለተኛው ዙር ማለት ነው፣ ሐምሌ አካባቢ በጣም በከፍተኛ ሁኔታ ወጣቱን ከየቦታው ለማንቀሳቀስ ለመስራት ተሞከረ። የወጣቱን ምላሽ በጣም ደስ የሚል ነው። ሁሌም ግን ውጤቱ የሚመዘነው የፖለቲካ አመራሩ በመንግስት በኩልም ያለው ይሁን ሌላ የሚመለከተኛል ያለው አካል እንዲህ አይነት የክተት ዘመቻ ሲደረግ ክተት ብለኸው ሰውን ዝም ካልከው ውጤቱን መጠበቅ የለብህም። ታች ድረስ ወርደህ ክተት የመባሉን ሚስጥር፣ አስፈላጊነቱን፣ እሱን ማደራጀትና ወደዛ ማስገባት ለምን እንዳስፈለገ፣ ወደ ማሰልጠኛ ጣቢያዎች even if ወደ ስልጠና የሚገባውም ገንዘብ የሚያዋጣውም ሰው ታች የገጽ ለገጽ ግንኙነት አድርገህ አውርተህ ተነጋግሮ ወጣቶችን ወደ ማሰልጠኛ የሚሄደውን ወደ ማሰልጠኛ፣ ቀጥታ ወደ ግንባር የሚሄደውን ወደ ግንባር፣ ገንዘብ የሚያዋጣውን ገንዘብ እንዲያዋጣ ከፍተኛ የሆነ የአመራር ስምሪት ይፈልጋል፣ እስከ ታችኛው level ድረስ ማለት ነው። እሱ በተሰራበት ልክ ጥሩ ውጤት ነበር የመጀመሪያው ዙር ላይ። ከሰሞኑ ያለውን በጣም ጥሩ ክተት ዘመቻ ትላንት ነው እንግዲህ የተሰጠው። ከትላንት ጀምሮ እስካሁን ያለው እንቅስቃሴ የመነቃቃት ነገሮች አሉ። በመንግስት በኩል የተወሰደው commitment ጥሩ ነው። So እሱን ግን አመራሩን አጠቃላይ ስምሪት እንደተሰጠ መረጃው አለኝ። ሁሉም እኛን ጨምሮ በየአካባቢው ተንቀሳቅሶ የዚህን ክተት አጠቃላይ አተገባበር እቅዶች አሉ። የቆዩ እቅዶች እነዛን revise አድርጎ ወደ ታች ወርዶ በደንብ በተደራጀ ሁኔታ ህዝቡን ክተት ብቻ ብለህ ሳይሆን ለምን እንደሚከት፣ ምን እየተፈጠረ እንደሆነ አሁን የምናገረውን ጨምሮ ማለት ነው በደንብ ማስረዳትና ማውረድ ያስፈልጋል። ውጤት ምዘናው ላይ እኛ እስከ ጣርን ድረስ የ political actor ኡ፣ የሚመለከተው ሲቪክ ማህበር፣ አጠቃላይ elite ኡ፣ ሚዲያው የሚጠበቅበትን እስከሰራ ድረስ ህዝባችን ምላሽ ለመስጠት ከቁጥጥር ውጭ በሆነ ሁኔታ ሁሉ ወጥቶ መያዝ እስከሚያስቸግረን ድረስ ህዝባችን ሊነሳ ይችላል። ምንድነው መዘናጋቱ የሚፈጠረው? አይ ይሄ ነገር ጥሩ እየሄደ ነው ማለት ነው፣ ችግር የለውም፣ እኛም ማገዝ ባለብን እናግዝ ብሎ ወደ መደበኛው ህይወቱ የሚገባለ በማወቅም ባለማወቅም በመዘናጋትም። ያን መዘናጋት ማስቆም የመሪዎች ድርሻ ነው። የሁላችን ሚዲያም ላይ ያለውም፣ ሲቪክ ማህበር ላይ ያለውም፣ ፖለቲካ ፓርቲ ላይ ያለውም፣ ሁላችንም፣ ማንኛውም አማራ፣ ማንኛውም ኢትዮጵያዊ ያችን ስራ assignment ኣችን በእኛ በኩል እስከጨረስን ድረስ እኔ በህዝቡ በኩል ያለው response ከባድ ይሆናል ብዬ አላስብም። እስካሁን ያለውም ነገር ጅማሮ ጥሩ ነው። ቅድም ካነሳነው አጠቃላይ ችግር አንጻር ግን ከፍተኛ የሆነ መፋዘዝ እንዳለ ግን ማመን ያስፈልጋል። ማለት ማንቃት መቀስቀስ የሚያስፈልገው መፋዘዝ ስላለ ነው። ይሄ እንግዲህ እንዳለመታደልም እንደመታደልም ሆኖ ልንለው እንችላለን። ህዝባችንን በዚህ መልኩ ካላናገርነውና properly ወርደን ካልሰራን በቀላሉ ሰቆቃውን ብቻ አይቶ የሚወጣ አይኖርም። ዝም ብሎ የወጣውም አካል ደግሞ ውጤት ሊያመጣ አይችልም። ማደራጀት አለብህ። በዚህ ሰንሰለት ውስጥ መግባት አለበት። በ mass ሁሉም መትመም አለበት ሲባል እኮ እኔም አንተም ቁጥር ሆነን አንዳንድ እየሆን እንድንሄድ አይደለም። አደረጃጀታችን ፈጥረን በየዘርፋችን ስራ እንድንሰራ ነውና የውጤት ምዘናው ይህ ነው ይህ ነው ለማለት እንኳን በልዩ ሁኔታ ባያመችም እስከሰራን ድረስ ግን በጥሩ ሁኔታ ምላሽ የሚሰጥ ህዝብ አለን። ይሄን እዚህ ፕሮግራም ላይ ያለኝ ትልቅ መልእክት እኔ እየተፈጠረ ያለው ነገር፣ በወገኖቻችን ላይ የደረሰ ያለው ሰቆቃ በቀላሉ ሊገለጽ የሚችል አይደለም። እኛም እኔም እንደ ግለሰብ ቢሆን እንደ ፓርቲም ቢሆን ይሄንን የማብራራት አቅሙም አጠቃላይ ሁኔታውን የመግለጽ እንትኑም የለንም። በቃ የተፈጠረው ነገር ከቁጥጥር ውጭ ነው። ህዝባችን ላይ የደረሰው ሰቆቃ፣ ጠላትን ግን ከተባበርን ከቁጥጥር ውጭ ሊሆን የሚችልበት ነገር ሰቆቃው ነው ከቁጥጥር ውጭ የሆነው አሁን ያለው ህዝባችን ላይ የደረሰው ነገር እንጂ ጠላትን እኛ እንደ የተናበን ከወጣን ይሄ በጣም በተደጋጋሚ ያሸነፍነው ቡድን ነው። መዘናጋታችን ብቻ ነው ለዚህ ቡድን የጠቀመው። እሱን አርሞ ትግል ማድረግ ያስፈልጋል ነው።
አቶ ጣሂር፣ ቀደም ሲል ያለን አማራጭ ማሸነፍ ብቻ ሳይሆን ይህንን የትግራይ ወራሪ ኃይል ማጥፋት ነው። እንዴት ይቻላል? አሁን ቅስቀሳ ላይ ነው ያለነው። የክተት ጥሪውም እኮ በራሱ ቅስቀሳ ነው። በእኔና በእናንተ መካከል በእድሜ ኩያ ውስጥ ያለ ሰው እንዴት ነው አፍንጫ ላይ እየተሰራ ያለውን ግፍ ባለፉት 30 ዓመታት በእኛ እድሜ በሰነድ ደረጃ እኛም አይተን ምን ያህል በኢኮኖሚ፣ በስነ ልቦና፣ በፖለቲካም ደረጃ የአማራ ሕዝብ አንገቱን እንዲደፋ ለማድረግ የተሰራውን ስራ አይተናል። ከዚያ ውጭ ደግሞ እየደረሰ ያለውንም ጉዳት በጉልህ አይተናል። የወደቀውን ሰው አይተናል። ክቡር የሰው ልጅ እንደ እንስሳ በክብር እንኳ ሳይቀበር ያየንበት ዘመን አሁን ነው። እንዴት ነው ማሸነፍ የምንችለው? እንዴት ነው ማጥፋት የምንችለው? ምናልባትም አዳዲስ አካባቢዎችን ነው አሁንም ወረራ እየፈጸመ ያለው አሁን ድረስ እና እንዴት ልናሸንፈው እንችላለን? አቶ ይደግ።
የአማራ ሕዝብ ይህን ሊወረው እና ሊገለው የመጣን ኃይል ሊያሸንፈው የሚችል አንድ በመተማመን በጋራ መቆም፣ ሁለት በመደራጀት፣ ሶስት መሪና ተመሪን ለይቶ በመዝመት ይህን ሊገለውና ሊያጠፋው የመጣን ኃይል አጸፋዊ የሆነ እርምጃ ወስዶ አሸናፊነቱን ይጎናጸፋል። ይህ እስካልሆነ ድረስ በተናጠል ተዋግተን ልናሸንፈው አንችልም። መሸነፍ እንደሌለብን ማሸነፍ እንዳለብን የመጀመሪያ አማራጭ እንደሆነ አስቀምጠናል። ስለዚህ ይህን ለማድረግ እነዚህ ሶስት ነገሮች አደራጅተን በአንድ በመውጣት ይህንን ሊያጠፋና ሊጨርሰን የመጣን ኃይል ማጥፋት መጨረስ ይቻላል የሚል ሀሳብ ነው ያለኝ በእኔ በኩል።
ምን አቅም አለን ለማሸነፍ? አሁንም አዳዲስ ቀደም ሲል እንደገለጽኩት አዳዲስ ወረራዎችን ለመፈጸም ሙከራ እያደረጉ ነው። ወደ ደሴ ኮምቦልቻ ሙከራዎችን እያደረጉ ነውና ምን አቅም አለን ለማሸነፍ? አቶ ጣሂር።
በጣም ጥሩ ነው። እኔ እንዳልኩህ የማሸነፍ መሸነፍ dichotomy ውስጥ አልገባም። ማጥፋት ነው ይሄን ቡድን ያለብን። የትግራይ ወራሪ ኃይል አማራን አጠፋለሁ ብሎ እስከተነሳ ድረስ መጥፋት ነው ያለበት። ይሄ ቡድን የመሸነፍ ብቻ ሳይሆን የመጥፋት ጫፍ ላይ ልናደርሰው የምንችለው ወይም ይሄንን ኦፕሬሽን ልናጠናቀቅ የምንችለው እኛ በቂ የሆነ አቅም አለን። የአማራ ሕዝብ በቂ የሆነ የተማረ ሕዝብ፣ በቂ የሆነ አስተዋይና ከአባቶቹ wisdom ን የወረሰ ጥበብ ያለው በርካታ እና ሰፊ ሕዝብ ነው። የኢትዮጵያ ሕዝቦችን በተመሳሳይ ይህ ጉዳይ የአማራና የትግሬ ጉዳይ ብቻ አይደለም። ወይም በጂኦግራፊ ስለተገናኘንና ያ ቡድን ጠርቶ ጠላቴ ናችሁ ስላለ የሱ ጠላትነት ግን ለአማራ ሕዝብ ብቻ ነው ግን ብለን አናምንም። ኢትዮጵያን የማጥፋት ነው። ስለዚህ የኢትዮጵያ ሕዝብ በቂ የሆነ አቅም አለው። በቂ የሆነ resource አለው። ኢትዮጵያ በጣም ትልቅ ሀገር ናት። በጣም በርካታ ልጆች አሏት። በርካታ resource አላት። ከዚህ በፊት በተደጋጋሚ እንደምናገረው ያለን የሰው ኃይልና አጠቃላይ የኢትዮጵያ ሀብት በራሱ ሊቆጠር የሚገባው ነው። So ከምንም በላይ ይህንን ኦፕሬሽን ጠላትን በማጥፋት ላይ ማጠናቀቅ የሚቻለው አንድነታችን ነው። ትልቁ ጉልበት ምን አለን ለሚለው ጥያቄ በአንድነት በመናበብ የትግል priority በማስቀመጥ እርስ በርስ በመጓተት አይደለም። የትግል priority በማስቀመጥ ይህንን ጠላት ለአንዴና ለመጨረሻ ጊዜ መደምሰስ ማጥፋት ይቻላል። ይህንን ለማድረግ በቁርጠኝነት በአንድነት እስከተነሳን ድረስ የትኛውም ምድራዊ ኃይል በተለይ ይህ ጽንፈኛ ኃይል ሊያስቆመን እንደማይችል ግን በሁላችን ልብ ውስጥ መቀመጥ አለበት ነው።
ጥሩ፣ የውይይታችን እዚህ ጋር እንቋጫለን። አቶ ይደግ ማሩ ከመላው ኢትዮጵያ አንድነት ድርጅት፣ አቶ ጣሂር መሐመድ ደግሞ ከአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ላይ ላደረሳችሁኝ ሀሳብ በተመልካቾቻችን ስም ከልብ አመሰግናለሁኝ። መልካም። ክቡራትና ክቡራን፣ ፕሮግራማችን የተከታተላችሁትን ይመስል ነበር። አሸባሪው የትግራይ ወራሪ ኃይል በአማራ ሕዝብ ላይ የጋረጠበትን ወይም እያደረሰ ያለውን አደጋ በተመለከተ ነው እንግዲህ ውይይት እያደረግን ቆይታ ያደረግነው። በተለይም የክልላችን ርዕሰ መስተዳድር ዶክተር ይልቃል ከፋለ የክተት ጥሪ ማድረጋቸው ይታወቃል። በአጠቃላይ የአማራ ሕዝብ የማሸነፍ የመሸነፍ ብቻ ሳይሆን እንደ ሕዝብ የመቀጠልና ያለመቀጠል ጊዜ ላይ ስለሆንን ይህንን ግምት ውስጥ አስገብቶ ማንም ሰው የሆነ ሁሉ፣ ሕሊና ያለው ሁሉ መታገል ወይም ደግሞ የትግሉ አካል ለመሆን አቅም ያለው ሁሉ ይህንን ወራሪ ኃይል እስከ መጨረሻው ድረስ በመታገል በማሸነፍ ረገድ የበኩሉን አስተዋጽኦ ማድረግ ይጠበቅበታል።
ይሄ ኃይል ምናልባትም አሸንፎን ብቻ የሚቀመጥ አይደለም፣ እንደ ህዝብ እንድንጠፋ የሚፈልግ ኃይል በመሆኑ ይህንን ግምት ውስጥ አስገብቶ መታገል የግድ ይላል ማለት ነው። ስለ ተከታተላችሁን ከልብ እናመሰግናለን። የፕሮግራሙ አዘጋጅ ዳኝነት አማረ ነበርኩኝ። ጤና ይስጥልን።